ሰላም ሰላም፣ እንዴት ናችሁ የፕሮግራሜ ተከታታዮች? ትላንትና በአቀረብኩት ቪዲዮ ላይ አብዛኞቻችሁ ለምንድን ነው ግልጹ ማትነግረን፣ የተፈጠረውን ነገር እውነታውን ለምን አትነግረንም፣ ጉዳዩ ተሸፋፍኗል እያላችሁ ነበረ እና እኔ ምንም ፈርቻ አይደለም ያልነገርኳችሁ፣ ምናልባት ለጥንቃቄ ያህል ነበረ ጉዳዩን እንዲሁ ደበስበስ አድርጌ ያለፉት እና specially ለየትኛውም አሽከርካሪ ሊሆን ይችላል። በነገራችን ላይ የባሶ ስራ የሚሰሩት በራይድ ትራንስፖርት ስራ ላይ የተሰማሩ ወንድሞች እናቶች ናቸው። ምንድን ነው ያጋጠመ ካላችሁኝ ሁሌ ማታ ማታ ከ4:30 እስከ 6 ሰዓት የማደርሰው customer አለኝ እዛ ቦታ ላይ እና መንገዱ ይመቻል፣ አብዛኞቻችንም ይመችናል። ከ crowded ነፃ መንገድ ይመቻል እና ለሁሉ ነገር ስራው አሪፍ ነው። እዛ ቦታ ላይ የነበረው ያጋጠመኝ ነገር ባጭሩ ስነግራችሁ customer ኤን አድርሼው ስመለስ አንድ የኛው አሽከርካሪ የሆነ የራይድ አሽከርካሪ ኮሮላ መኪና የያዘው፣ ምናልባት ካወቃችሁት ወደ site 17 መግቢያው ላይ የተኛ ውሃ አለ። እዛ ውስጥ መኪና አይገባም። እንደውም ድንጋይ ምልክት አድርጎበታል ይመስለኛል። Driver ኡም ጠጥቶና ሰክሮ ስለነበረ እዛ ውሃ ውስጥ ገብቷል እና እዛ መኪናው ይጨሳል። ቆም ብዬ እባክህን ወንድሜ መኪና ወደኋላ መልስ፣ ወደፊት አትንዳው፣ አደጋ ውስጥ የገባህ ነው ይሄን ያልኩት። አግዤው ሰውዬው ወደኋላ ከወጣ በኋላ ነዳሁት። የሆነ ሰው መጣና ባትሪ አበራብኝ። ቀና ብዬ ሳየው የፖሊስ ልብስ አልለበሰም፣ የሆነ የህግ የሚያስከብር ሰው አይነት ልብስ አልለበሰም። ነዳሁት። 100 ሜትር እንደሄድኩኝ መሳሪያ አቀባብላ ሴት ነች የጠበቀችኝ፣ የፖሊስ ሴት ማለት ነው። ቆምኩኝ፣ ሳቄ መጣ። What is going on፣ ምንድን የተፈጠረው እየጠየኩኝ። ከዛም በኋላ ለምንድን ነው ሮጦ የመጣው አለችኝ። ያው በአማርኛ አታወራም፣ በሚገባ ቋንቋ ተነጋገርን። የምታልፈኝ መስሎኝ ነበረ፣ ግን ልታልፈኝም አልቻለችም፣ መተላለፍ አልቻልንም። ጠየቀችኝ። ከዛም በኋላ ላስረዳ ሞከርኩ፣ ልትሰማኝ ፈቃደኛ አይደለችም። ያው እንግዲህ ሰውየውም ከኋላ መጥቶ ቆመ። እያገዝኩት የረዳው ሰውዬ ማለት ነው፣ ባለ ኮሮላው። እሱን እንግዲህ እንደ ጅራፍ ሲያጮሁት ማየት ከበደኝና ጀርባዬን ሰጠሁኝ፣ ዞርኩኝ፣ ከበደኝ። እኔም ወደዛ ሂድ፣ ተነስ፣ ቁጭ በል ምናምን ፍረጥ ይሉኛል። ሞተር አጥፋ፣ ማብራት አጥፋ፣ ያን ሁሉ አደረኩኝ ማለት ነው። ያን ሁሉ ካለፍኩኝ በኋላ የሆነ ነገር እያስረዳኋት ነው። ምን አገባህ ሌባ ነው አለችኝ፣ ቃል በቃል ማለት ነው። ሌባ ልዘርፍ ነው አለችኝ። ምንድን ውስጥ ማከሩ የነበረው አውጣ አለችኝ። ኧረ እኔ ምንም፣ እኔ እንደዚህ ራይድ ነው የምሰራው እንደዚህ እንደዚህ ብዬ ተለሳልሼ ቅልስልስ ብዬ ለማስረዳት ሞከርኩኝ። የሚሰማኝ አካል ያጣሁት። Finally ከእሷ ጋር እያወራሁ ዞር ስል ከሰማይ ይምጣ ከምድር ይፍለቅ እኔ አላውቅም፣ ብቻ ተራራጠብኝ ላይ ላይ ማለት ነው ሰውየው። በቃ ተራራጠብኝ። ማን ነው እሱ ብትሉኝ እንደዚህ እንደዚህ ባትሪ ያበራብኝ ነው። በኋላ ላይ ሳጣራ ሚሊሻ ነው አሉ፣ እንደው የአካባቢ ሚሊሻ ነው አሉ። በጣም ነገሮች ሲበዛብኝ ራሴን መከላከል ስጀምር እሷ ነች በቃ እግዜር ይስጣት ተው ብላ ያስቆመችልኝ እሷ ነች። Finally ምንድነው የሆነው ያለውን ነገር በቃ ያንተ ጉዳይ መጣራት አለበት ተባለ። እሱ ተደወለ፣ የት አካባቢ እንደሆነ እዛው ግቢ ውስጥ ነዋሪ ነው። ለቀቁት። እኔ ወሰዱኝ፣ አሰሩኝ። ከዛም በኋላ ያው እስር ቤቱ ስትገቡ የራሱ የሆነ ሌላ እስር ቤት ይመስለኛል፣ ፍራሽ ምናምን ያለው ይመስለኛል። እና እዛ ፍራሽ የለም፣ መሬት ላይ ነው የምትተኙት። በአጭሩ ምን ልላችሁ ፈልጌ ነው፣ ኮዬ ፈጬና ቱሉ ዲምቱ አካባቢ ከመሸ አትሂዱ። ምክንያቱም ለምን መጣ አይነት ስሜት አላቸው። ማነህ አንተ፣ ምንድነሽ አንቺ ልትባይ ትችያለሽ። እና ጥንቃቄ ማድረጉ ክፋት የለውም። እኔ ከዚህ የበለጠ እንዲህ ሆኛለሁ እንዲህ ሆኛለሁ ብዬ ማውራት አልፈልግም። በእኔ የደረሰው ነገር በድጋሚ እናንተ ላይ እንዲደርስ ስለማልፈልግ ነው። ጉዳዩ ከባድ ነው። ከዚህ በኋላ እኔ ተሳስቼ እንኳን አውቄ ተሳስቼ እዛ ግቢ አልገባም፣ በዛም አላልፍም ከዚህ በኋላ ማለት ነው። አንዳንዶቻችሁ የሚገርም comment አስቀምጣችኋል። ብቻ ልስራ ነው ወይ ስግብግብ፣ ደደብ፣ እንደዚህ እንደዚህ መዓት ነገር ብላችኋል። ታስቃላችሁ። እናንተ ስድብ hobby ያችሁ የሆነ ሰዎች ናችሁ እና ስለ እናንተ እግዚአብሔር ምሕረት ያድርግላችሁ። በእርግጥ ነገር ሲደርስባችሁ ትማሩበታላችሁ። Finally ታስሬ ከወጣ በኋላ ወደ 6 ሰዓት አካባቢ ኮማንደሩ መጣ። ኮማንደሩ ጋር ወሰዱኝ፣ አናገርኩት፣ አስረዳሁት። በጣም ጥሩ ሰው ነው። አንዳንድ ነገሮችን አወራኝ፣ ተግባባን። በቃ ቁም ሲልህ መቆም ነበረብህ፣ ህግ አስከባሪ ነው አለኝ። እኔ ደግሞ አስረዳሁት። እንዴት ነው ህግ አስከባሪ ብዬ የምቆመው? የፖሊስ ዩኒፎርም አልለበሰም ወይ ደግሞ የሆነ የህግ አስከባሪ መስል የወታደር ልብስ አልለበሰም። እኛ ይገሉናል፣ እንታገታለን፣ ብዙ ነገር አለና እንዴት ጨለማ ውስጥ ቁም ይለኛል። እኔ እንዳጋጣሚ ደግሞ ፖሊሶች መስቀለኛ ጋር ሄጄ ለማስረዳት አስቤ ነበር ብዬ አስረዳሁት። በጣም አሪፍ ሰው ነው። መክሮኝ ተመካክረን ስለተፈጠረው ነገር ተግባብተን በጥሩ ሁኔታ ነው የተለያየነው። ይህን ስላችሁ ግን ሁሉም ፖሊስ መጥፎ ነው፣ ሁሉም ሰው አስቸጋሪ ነው ያልኳችሁ አይደለም። ፖሊሶች ባይኖሩ ወጥተን አንገባም ነበር። በሰላም ወጥተን ለመግባታችን ከእግዚአብሔር ቀጥሎ የፖሊሶች ጥበቃ ነውና አንዳንድ የህግ አስከባሪዎች ግን እግዚአብሔር ምሕረት ያድርግላችሁ፣ ልትታዩ ይገባል። እንግዲህ ይህንን ቪዲዮ የምትከታተሉ ወንድሞች እናቶች በዚህ መልኩ ራሳችሁ ላይ ጥንቃቄ አድርጉ እላለሁኝ። ስላዳመጣችሁኝ ስለሰማችሁኝ አመሰግናለሁ። በተመሳሳይ ፕሮግራም እስክንገናኝ እግዚአብሔር ሀገራችንን ሰላም ያድርግልን። ሻሎም።